በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን ቅድስተ ቅዱሳን ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን አባቶቻችን ጻድቃን ሰማዕታት ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በያላችሁበት እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? አምላካችን እግዚአብሔር በምሕረትና በቸርነት ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን፣ በዕድሜያችን ላይ ይችን ዕድሜ ስለጨመረልን፣ ዓለም ከሚያስብብን የሞትና የኃጢአት ወጥመድ አሳልፎ እግዚአብሔር አምላካችን ቃሉን እንድንሰማ ስለ ክብሩ እንድንመሰክር ስለወደደ ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፈቃድ ከዛሬው ዕለት ጀምሮ በተከታታይ አውሬው ማን ነው በሚል ርዕስ እንማማራለን። እውቀትና ጥበብ ከእግዚአብሔር ነው። አንዳች ከኛ የሆነ ነገር የለም። የሚጎለንን ነገር ሁሉ የሚሞላልን፣ የሚያስፈልገንን ነገር ሁሉ ሳንለምነው የሚሰጠን፣ ሰዎች ካስቀመጡብን ወጥመድና እንቅፋት ሁሉ የሚያሳልፈን የምናመልከው አምላክ ልዑለ ባሕሪ እግዚአብሔር አምላካችን ነው። ዛሬም በእያንዳንዳችን ሕይወት ውስጥ የገጠመንን ልዩ ልዩ ፈተናና መድኃኒት የጠፋለትን በሽታ ሁሉ ማሳለፍ የሚቻለው ፈዋሽህ እኔ እግዚአብሔር ነኝ ያለው አምላካችን እግዚአብሔር ብቻ ነው። ስለዚህ በልዩ ልዩ የጭንቀት ሕይወት ውስጥ ያላችሁ፣ በስደት ዓለም ከሀገር ርቃችሁ ከቤተሰብ ተለይታችሁ እኔ የማሳልፈውን የመከራ ሕይወት ማንም አልደረሰበትም በማለት በሐዘን በመገፋት ሕይወት ውስጥ ያላችሁ፣ ስራ በማጣት ጤና በማጣት በሕመም አልጋ ላይ ያላችሁ ሁላችሁ አጽናኝ የእግዚአብሔር ቃል ስለሆነ እግዚአብሔርን ቃል እንድትሰሙ በእግዚአብሔር ስም እጠይቃችኋለሁ። በዚህ በራዕየ ዮሐንስ ላይ በምዕራፍ 13 ከቁጥር 1 ጀምሮ አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ ይላል። ይሄ በራሱ ላይ የስድብ ስም የተጻፈበት ከባህር ሲወጣ ያየው ይሄ አውሬ ማን ነው? ምስጢሩ ረቂቅ ነው። ነገሩ አስፈሪ ነው። ስለዚህ ነገር ስንሰማና ስናዳምጥ ስናነብ በልባችን ውስጥ የሚመላለሰው ልዩ ልዩ ነገር አለ። ግን ይሄ አውሬ ይመጣ ዘንድ 666 ይመጣ ዘንድ ግድ ነው። መጽሐፍ ቅዱስ በእግዚአብሔር መንፈስ ተመርተው ቅዱሳን አባቶቻችን የጻፉት ስለሆነ ይሄ ቃል ይፈጸም ዘንድ ግድ አለው። ነገር ግን ክርስቲያኖች በዚህ ውጥንቅጡ በበዛበት መፍትሄ በጠፋበት ዓለም ውስጥ ስንኖር ከዚህ የአውሬው መንፈስ ዓለም ወደ አውሬው መንፈስ እየተንደረደረ ስለሆነ ዛሬ ክርስቲያኖች ምን ማድረግ አለብን? ከዚህ አውሬ መንፈስ ለማምለጥ ክርስቲያኖች እንዴት ባለ የክርስትና ጉዞ መጓዝ አለብን የሚሉትንና የመሳሰሉትን እንድናጠና ነው ይህንን የመጽሐፍ ቅዱስ ርዕስ የመረጥኩት። እንግዲህ ዓለማችንን እንደምታዩት በተለያየ ሁኔታ በአውሬው መንፈስ ውስጥ እየተያዘች ነው። ዮሐንስ በራእዩ በዚህ በምዕራፍ 13 ወደ መጨረሻው ምዕራፍ ቁጥር ላይ እንዲህ ይላል። እነሆ ታናናሾችና ታላላቆችም ባለጠጋዎችና ድሆችም ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል ይላል። በቀኝ እጃቸውና በግንባራቸው ላይ ይላል። እንግዲህ በቀኝ እጅ ላይና በግንባር ላይ የሚደረገው ይሄ ስውር ቁጥር የሚቀበረው 666 የአውሬው መንፈስ የሌለበት ሰው ሁሉ መገበያየት አይችልም ይላል። በዚህ በሰለጠነው ዓለም እያየነው ነው። Credit card፣ ሰዎች ወደ ነዳጅ station ሄደው ጋዝ ለማግኘት፣ ታክስ ለማሰራት፣ ለመገበያየት፣ ለመለዋወጥ፣ የተለያየ እንቅስቃሴ ለማድረግ ከዚህ system ውጪ መሆን አይቻልም። ነገር ግን ትልቁና አስፈሪው ነገር ይህን ቴክኖሎጂውን መጠቀምና በ credit card መገበያየቱ ሳይሆን ከሰውነት ላይ የሚቀበረውና ከአውሬው መንፈስ ጋር የተገናኘው ቁርኝት ነው። ጥበብ በዚህ አለ ይላል። ልናስተውለው የሚገባ ነገር ነው። ስልጣኔን አይደለም የምንጋፋው፣ ቴክኖሎጂውን አይደለም የምናወግዘው፣ 666 የሚለውን ቁጥር አይደለም፣ በቁጥሩ ላይ ያለውን የአውሬውን መንፈስ ነው። ስለዚህ ነው አውሬው ማን ነው የሚለውን ትልቅ ርዕስ ይዘን የተነሳ ነው። እንዲህ ይሎ ይቀጥላል ዮሐንስ በራእዩ፣ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው ይላል። እንግዲህ ይህንን 666 ብሎ የአውሬውን ቁጥር የአውሬውን መንፈስ የጻፈልን ባለራእዩ ወንጌላዊው ዮሐንስ ነው። ስለዚህ ወደዚህ ወደ አውሬው መንፈስ ከመግባታችንና ወደ ጥልቁ መንፈስ ከማየታችን በፊት ወይም ደግሞ አርማጌዶን ስለሚባለው ስለማይቀረው ጦርነት ከመመልከታችን በፊት እስኪ ጥቂት ደቂቃ ዮሐንስ ማን ነው የሚለውን እንመለከታለን። ወገኖቼ፣ አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉ። ባለራእዩ ዮሐንስ ማን ነው? በመጀመሪያ ከስሙ ትርጉም ስንነሳ ዮሐንስ ማለት የእግዚአብሔር ጸጋ ደስታ ማለት ነው። አባቱ ዘብዴዎስ ይባላል። እናቱ ደግሞ እንደ ቤተ ክርስቲያን ትውፊት ማርያም ባውፍሊያ ናት። እንግዲህ ዮሐንስ ወልደ ነጎድጓድ በመባል ይታወቃል። መጽሐፍ ቅዱስ የዘብዴዎስ ልጆች እያለ የሚያስቀምጣቸው ዮሐንስንና ወንድሙ ያዕቆብን ነው። ከ12ቱ ሐዋርያት አንዱ የሆነው ያዕቆብ የዮሐንስ ወንድም ነው። አጠራራቸውም በአንድ ጊዜ ነው። እንግዲህ ዮሐንስ ሲጠራ ለዚህ አገልግሎት ሲመረጥ ከወንድሙ ጋር ነበረ። ይህንን የዓለም ፍጻሜ የዓለም መጨረሻ የጻፈውም ደግሞ በደሴተ ፍጥሞ ላይ ነው፣ በስደት። እንግዲህ የዘብዴዎስ ልጅ ዮሐንስ በተለያየ ስያሜም ተጠርቷል። ቦአኔርጌስ ተብሏል፣ ወልደ ነጎድጓድ። ፍቁረ እግዚእ ተብሏል፣ ጌታ በጣም የሚወደው ስለነበረ። ቁጽረ ገጽም እየተባለ ይጠራል። ከጌታ ሞት በኋላ መስቀሉን እያሰበ፣ ዕለተ ዓርብን እያሰበ፣ መከራውን እያሰበ አልቅሷልና ፊቱ ተጨማዶ ስለነበር ቁጽረ ገጽ እያሉ የቤተ ክርስቲያን አባቶች ይጠሩታል። ታኦሎጎስ ወይም ነባቤ መለኮትም ይባላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ይህም ቃል እግዚአብሔር ነበረ ብሎ በዮሐንስ ወንጌል ላይ ምዕራፍ 1 ቁጥር 1 ላይ ረቂቁን ነገረ መለኮት የጻፈ ስለሆነ ነባቤ መለኮትም በመባል ይጠራል። አቡ ቀለምሲስ፣ ወንጌላዊው፣ ዘንስር እየተባለም ይጠራል። ይሄ ሐዋርያ ይሄ ወንጌላዊ ነው እንግዲህ ራእየ ዮሐንስን የጻፈልኝ። ወደ ደሴተ ፍጥሞ ተግዞ ነበር ወንጌል ስላስተማረ፣ እውነትን ስለሰበከ። እውነተኞች ይሰደዳሉ። እውነት የተናገሩ ሰዎች መከራ ያገኛቸዋል፣ ፈተና ያገኛቸዋል። ስደት አለ፣ መከራ አለ፣ እንግልት አለ፣ ስቃይ አለ፣ ሞት አለ። ነገር ግን በዚያ በስደት በነበረበት ጊዜ በታናሺቱ እስያ ውስጥ የምትገኝ አንዲት ደሴተ ፍጥሞ ላይ ከሰው ጋር እንዳይገናኝና ወንጌልን እንዳያስተምር ዮሐንስ ተሰዶ ነበረ። በዚያ ሆኖ ሳለ ነው እንግዲህ ራእዩን የጻፈው። በራእየ ዮሐንስ ምዕራፍ 1 ከቁጥር 9 ላይ እንደምናየው። ስለዚህ ይሄ የሐዲስ ኪዳን መጨረሻ የሆነውን ራእዩን የጻፈው ቅዱስ ዮሐንስ ወደ መጀመሪያዎቹ ምዕራፎች ላይ የዓለምን ታሪክ ይጽፍና ወደ መጨረሻዎቹ ምዕራፍ ላይ ደግሞ የዓለምን የመጨረሻ ቀናትን ያስቀምጥልናል። ስለዚህ ቅዱስ ዮሐንስ የዓለምን መጨረሻ በጻፈበት ወደ መጨረሻዎቹ ምዕራፎች ስንመለከት የምናየውና የምናገኘው ይሄ 666 ስለተባለው የአውሬው መንፈስና የአውሬው ቁጥር በራእየ ዮሐንስ ላይ በምዕራፍ 13 ሙሉን ስናነብ የምናገኘው ነው። ስለዚህ ይሄ 666 የአውሬውን ስራ የሚያመለክት ባህሪውን የሚገልጽ ሆኖ እናገኘዋለን። አንዳንድ ሰዎች ለእግዚአብሔር ካለመታዘዝ የተነሳ በዚህ ቁጥርም ተገልጸው እናገኛቸዋለን። ለምሳሌ በአንደኛ ዜና መዋዕል ምዕራፍ 20 ቁጥር 6 ላይ በእጁና በእግሩ ስድስት ስድስት ሁላሁል 24 ጣቶች ያሉት አንድ ረጅም ሰው ነበረ ይላል። ዜና መዋዕል ቀዳማዊ ምዕራፍ 20 ቁጥር 6 ላይ። ለእግዚአብሔር የማይታዘዙ ሰዎች አምልኮታቸው ከእግዚአብሔር ውጭ የሆነና ጣዖት የሚያመልኩ ሰዎች ይሄንን ቁጥር ሲጠቀሙበትና በዚህ ቁጥር ሲገለጹ እናያለን። ለምሳሌ በትንቢተ ዳንኤል በምዕራፍ 3 ቁጥር 1 ላይ ንጉሡ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነውን የወርቁን ምስል አሰራ ይላል። እንግዲህ በተለያየ ሁኔታ ለእግዚአብሔር የማይታዘዙ ሰዎች በዚህ ቁጥር ተገልጸው እናገኛቸዋለን። ስለዚህ ይሄ ቁጥር የአውሬው ምልክት ነው። ዮሐንስ እንደሚነግረን ሰዎች በመጨረሻው ዘመን ይህንን የአውሬውን ቁጥር ወይም የአውሬውን ምልክት ይቀበላሉ፣ ወይም በግንባራቸው ወይም በቀኝ ክንዳቸው ላይ ይቀብራሉ። እንግዲህ ይሄ ምልክቱ 666 ነው። ቁጥሩ ቁጥር ብቻ ሳይሆን ለአውሬው መገዛትን፣ አውሬውን መከተልን፣ አውሬውን ማመንን የሚያመለክት ነው። ስለዚህ ያመኑበት ሰዎች የአውሬውን ምልክት በቀኝ እጃቸው ወይም በግንባራቸው ያደርጉታል ይላል። ይህንን ያላደረጉ ግን መገበያየት፣ መሸጥ፣ መለወጥ እንደማይችሉ በራእየ ዮሐንስ በምዕራፍ 13 ቁጥር 16 ላይ ይናገራል። ስለዚህ አውሬው የክርስቶስ ተቃዋሚ ነው። አውሬው የአመፃ ሰው ነው። በዚህ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ እንደምናየው የአመፅ ሰው እርሱም የጥፋት ልጅ ሳይገለጽ አይቀርም ይላል። ስለዚህ የአመፅ ሰው ነው አውሬው፣ የክርስቶስ ተቃዋሚ ነው። እንዲህ ይላል፣ ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚ መንፈስ ነው ይላል በአንደኛ ዮሐንስ በምዕራፍ 4 ቁጥር 3 ላይ የክርስቶስ ተቃዋሚ ነው ይላል። አውሬው የክርስቶስ ተቃዋሚ ነው። ልጆች ሆይ የመጨረሻው ሰዓት ነው ይላል። እንግዲህ ባለ ራእዩ ዮሐንስ ራእዩን ከመጻፉም በፊት በተለያየ ምዕራፍ ላይ የተለያዩ ወንጌላውያንና ሐዋርያት ስለዚህ ስለ አውሬው መምጣት፣ ስለ መጨረሻው ሰዓት፣ ስለ መጨረሻው ቀን ቀኒቱንና ሰዓቲቱን አታውቁም እያሉ ጽፈዋል። ዮሐንስም ቀደም ብሎ በዚህ በአንደኛ ዮሐንስ ምዕራፍ 2 ቁጥር 18 ላይ ልጆች ሆይ የመጨረሻው ሰዓት ነው ይላል። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል ይላል። ክርስቶስ ተቃዋሚ ነው ይሄ አውሬው። ምስክሮችንም የሚገድል ነው። የጸኑትን የሚገድል ነው። የሚያሳድድ ነው። አሳዳጅ ነው። ገዳይ ነው። ከሳሽ ነው ይሄ አውሬው። ስለዚህ ዓለማችን ወደዚህ የአውሬው መንፈስ አገዛዝ ወደ ጥልቁ መንፈስ ከባህር ሲወጣ አየው ወዳለው ወደ 666 የአውሬው መንፈስ እየተንደረደረ ነው ያለው። ሁኔታዎች ወደዛ የሚያመለክቱ ናቸው። ስለዚህ ዛሬ ዓለማችን እንዴት ወደ አውሬው መንፈስ እየተንደረደረና የአውሬው መንፈስ መገለጫዎች ምን ምንድን ናቸው የሚለውን እግዚአብሔር አምላካችን እንደፈቀደና እንደወደደ በተከታታይ የምንማማረው ይሆናል። እንግዲህ ይሄ ቁጥር የሌለበት ሰው፣ ይሄን ቁጥር በግንባሩ ወይም በክንዱ ላይ በቀኝ እጁ ላይ ያላስቀመጠ ሰው መገበያየት እንደማይችል ወደፊት የሚያሳዩን ነገሮችን እያየን ነው። ስለዚህ አሁን ሰዎች በግንባራቸው ወይም በቀኝ እጃቸው ላይ ይህንን ቁጥር እያስቀመጡ ይገኛሉ። ለመገበያየት ይህንን ቁጥር እያሳዩ ሰዎች credit card ወይም ደግሞ በኪስ የሚያዝ በቦርሳ የሚቀመጥ መለያ ሳይሆን በክንዳቸው ላይ የሚያስቀምጡትን ይህን መለያ ቁጥር ይዘው ይሄዳሉ። ስለዚህ ይሄ ቁጥሩ ከአውሬው መንፈስ ጋር እንዴት እንደተያያዘና ከዚህ ከባህር ሲወጣ አየሁት ያለው 10 ቀንዶችና 7 ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ የሚለው ይሄ ጥልቅ ምስጢር የያዘውን የዮሐንስን ራእይ በተከታታይ መማማር እንጀምራለን። 10 ቀንዶች ምንድን ነው? 7 ራሶች ምንድን ናቸው? 10ሩ ዘውዶች ምንድን ናቸው? የስድብ አፍ ተሰጠው የሚለውን እንዴት ቅዱሳንንና ክርስቶስን እንደሚቃወም፣ ክርስቶስን እንዴት እንደሚሳደብ፣ በአጠቃላይ ስለ አውሬው መንፈስ ዮሐንስ በራእይ የጻፈውን አምላካችን እግዚአብሔር እንደፈቀደልን ከመጽሐፍ ቅዱስ እየተነሳን ዓለማችንን እየተመለከትን እናያለን። ወገኖቼ በእጅጉ ጥበብ ያለው ያስተውል እንዳለ የምናስተውልበትና እያንዳንዳችን ወደ ልባችን የምንመለስበት ዘመን ነው። ዓለማችን ወደ ተለያየ የክህደት መንገድና ወደ አውሬው መንፈስ እያመራ ባለበት ሰዓት እውነት የክርስቶስ ልጆች እኛ የእግዚአብሔር ልጆች እኛ መጽሐፍ ቅዱስን መማርና ማወቅ እንዴት እንደሚገባን፣ እንዴት ከአውሬው መንፈስ ማምለጥ እንደምንችል እንማማራለን። ጥበብና እውቀት ከእግዚአብሔር ነው። ከኛ የሆነ አንዳች ነገር የለም። አምላካችን እግዚአብሔር ለሁላችንም ማስተዋልና ጥበብን እንዲገልጽልን ከዚህ ከአውሬው መንፈስ የምናመልጥበትን ኃይልና ጉልበት እግዚአብሔር ለእያንዳንዳችን እንዲያድለን መልካም ፈቃዱ ይሆንልን። እንግዲህ በክፍል 2 ትምህርታችን በጥልቀት ስለዚህ ስለ አውሬው መንፈስ እንማማራለን፣ እንነጋገራለን። ሁላችሁም ልባችሁን ከእግዚአብሔር ቃል እንድታደርጉና ከኃጢአት ተመልሰን ወደ እግዚአብሔር በንስሐ ተመልሰን በዙሪያችን የከበበንን የኃጢአት ወጥመድና የበሽታ መንፈስ ሁሉ አምላካችን እግዚአብሔር እንዲያርቅልን አጥብቀን ልንጸልይ ያስፈልገናል። አምላካችን እግዚአብሔር ያሰብነውን እንድንፈጽም ይርዳን። አውሬው ማን ነው? ራዕየ ዮሐንስ ምዕራፍ 13 ከቁጥር 1 እስከ ፍጻሜው። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት፣ የእናታችን ቅድስት ድንግል ማርያም አማላጅነት፣ የቅዱሳን የሰማዕታት የደናግል የቀደሙት አባቶቻችን ጸሎት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።